በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።
ተግባራዊ ክርስትና፣ ደራሲ አባ አትናቴዎስ እስክንድር፣ ተርጓሚ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ።
ተሸክሜ የኃጢአት ክምር ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ። በድያለሁ ወደ አንተ ጮኻለሁ፣ ይቅር በለኝ እማጸንሃለሁ፣ ችላ አትበለኝ ከፊትህ ቆሜያለሁ፣ ችላ አትበለኝ ከፊትህ ቆሜያለሁ። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።
በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ ልትደርስ ነው ያች ፈተና ቀን፣ ልትደርስ ነው ያች ፈተና ቀን። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።
ክፍል 9 ምዕራፍ 8 ንጽህና። እግዚአብሔር ጾታዊ ፍላጎትን ለምን በሰው ልጅ ላይ ፈጠረ? ለመባዛት ብቻ ይሆንን? የሚል ጥያቄ ይነሳል። አቡነ ሙሴ በቆዩበት ኤልኬራዛ ህትም ላይ በጻፉት ጽሑፍ የሚከተለውን ጽፈዋል። በእንስሳት ዘንድ እግዚአብሔር ጾታዊ ፍላጎትን የፈጠረው የእንስሳትን ዘር ለማቆየት ሲል ብቻ ነው። ለዚህም ነው እንስሳት በዓመት ውስጥ ለጥቂት ቀናት ወይም ለጥቂት ሳምንታት ብቻ በጾታዊ ተራክቦ ንቁ የሚሆኑት። ይህ የተራክቦ ጊዜ የግለት ጊዜ ተብሎም ይጠራል። በእነዚህ ወራት ሴቲቱ ወንዱን እንስሳ ለተራክቦ የሚጋብዝ አንዳች ድምፅ፣ መዓዛ ወይም ምልክት ታሳየዋለች። እንስሳትም በእነዚህ ወራት ብቻ ተራክቦን የሚፈጽሙ ሲሆን እነዚህ ወራት ካለፉ በኋላ ግን የጾታ ፍላጎታቸው አይኖራቸውም። በሰዎች ዘንድ ግን እንዲህ አይደለም። ከእንስሳት ወገን ሆነው ሳለ ሁልጊዜ ሙቀት የማይለያቸው ሰዎች ብቻ ናቸው። ይህ ለምን ሆነ የሚል ጥያቄም ሊነሳ ይችላል። ሰው መልአካዊም እንስሳዊም ባህሪ ስላለው ሰው ከእንስሳት ወገን ተብሎ መጠራቱ እንግዳ ነገር አይደለም። ከአርባዕቱ እንስሳ አንዱ ገጸ ሰብ መሆኑንም ልብ ማለት ያስፈልጋል። አቡነ ሙሴ መልሱን ይሰጡናል። ይህም የሆነው እግዚአብሔር የሰው ልጅ ክርስቶስ ለቤተ ክርስቲያን ያለውን ፍቅር የሚመስልን የተቀደሰ ፍቅር እንዲያዩና ደስ እንዲሰኙ ስለወደደ ነው ይልናል። ሐዋርያው ቅዱስ ጳውሎስም ይህ ምስጢር ታላቅ ነው፣ እኔ ግን ይህ ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ብሎ በኤፌሶን መልእክቱ ምዕራፍ 5 ቁጥር 32 ላይ እንደተናገረው ቅዱስ ጳውሎስ ምስጢረ ተክሊልን በዚህ መልኩ ነው የሚገልጸው። ይህ ምስጢር ታላቅ ነው በማለት ታላቅነቱም በክርስትና በቤተ ክርስቲያን መካከል ያለውን ትስስር ስለሚያንጸባርቅ ብቻ ነው። በቅዱስ ጋብቻ ውስጥ ሩካቤ የተቀደሰና ታላቅ እንደሆነ ሁሉ ከጋብቻ ውጪ ሲሆን ደግሞ የተወገዘ ነው። ቅዱስ ጳውሎስ አክሎም የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግዳ ተቀብለዋልና ይለናል በዕብራውያን መልእክቱ ምዕራፍ 13 ቁጥር 4 ላይ። እንዲሁም ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጪ ነው፣ ዝሙትን የሚሰራ ግን በገዛ ሥጋው ላይ ኃጢአትን ይሰራል ብሎ በአንደኛ ቆሮንቶስ መልእክት ምዕራፍ 6 ቁጥር 18 ላይ እንደተናገረው በጋብቻ ውስጥ የሚፈጸም ሩካቤ በክርስቶስና በሙሽራይቱ በቤተ ክርስቲያን መካከል ስላለው ፍቅር ምሳሌ የሚሆን ሲሆን ከጋብቻ ውጭ የሚፈጸም ሩካቤ ደግሞ ከሌሎች ኃጢአቶች ሁሉ የተለየ ኃጢአት ነው። ምክንያቱም በክርስቶስና በቤተ ክርስቲያን መካከል ያለውን ፍቅር በጎ ምስል የሚያሳድፍ ነው። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንዲሁም ክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላደርጋቸው ይገባልን? በማለት በአንደኛ ቆሮንቶስ መልእክት ምዕራፍ 6 ቁጥር 18 15 ላይ እንደተናገረው ታላቁ ቅዱስ አትናቴዎስ በጋብቻ ውስጥና ከጋብቻ ውጭ የሚፈጸምን ሩካቤ አስመልክቶ አስደናቂ ንጽጽር አቅርቧል። እንዲህም ይለናል። አንድ ወታደር ወደ ጦርነት ሄዶ 20 የጠላት ወታደሮችን ቢገድል የክብር ሜዳሊያ ይሸለማል። ነገር ግን በሰላም ጊዜ ወደ ጎዳና ወጥቶ አንድ ሰው ቢገድል ይወገዛል። ድርጊቱም ተመሳሳይ ቢሆንም የተፈጸመበት ሁኔታ የተለያየ በመሆኑ ፍጹም ተቃራኒ የሆኑ ውጤቶችንም ያስከትላል። እግዚአብሔር የቤተ ክርስቲያንን ፍቅር በዚህ ከመግለጹም በላይ የጋብቻ ፍቅር የተባረከ ለመሆኑ ሌላ ማስረጃ የለም። ይህንንም በመጽሐፍ ቅዱስ ካሉ መጻሕፍት አንዱ በሆነው በመኃልየ መኃልይ ዘሰሎሞን ላይ ተገልጾ እናገኘዋለን። ይህ መጽሐፍ አንዳንድ ጊዜ ሰዎች የማይረዱትና ለዝሙት የሚያነሳሳ መጽሐፍ አድርገው የሚተቹት መጽሐፍ ሲሆን፣ ነገር ግን በጋብቻ ትስስር ውስጥ አንዳች ኃጢአትና ለዝሙት የሚገፋፋ አንዳች ነገር የለበትም። ለክርስቶስና ለቤተ ክርስቲያን አንድነት ምሳሌ ሆኖ ይገለጻል እንጂ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ ስለ እርሷ ራሱን አሳልፎ ሰጠ ተብሎ በኤፌሶን መልእክት ምዕራፍ 5 ቁጥር 25 ላይ እንደተጻፈው። በጋብቻ የሚፈጸም ሩካቤ በዝሙት የሚለየው ወይም ከዝሙት የሚለየው በዚሁ ነው። በኃጢአት የሚፈጸም ጾታዊ ግንኙነት የሚያተኩረው በመውሰድ፣ በማግበስበስ፣ በመበዝበዝ፣ ራስን በማርካት ላይ ብቻ ሲሆን፣ በጋብቻ የሚፈጸም ግንኙነት ግን ትኩረቱ በመስጠት ላይ ብቻ ነው። በጋብቻ ውስጥ ያለው ፍቅር ስለ እርሷ ራሱን አሳልፎ የሰጠ ክርስቶስ ለቤተ ክርስቲያን ባሳየው ፍቅር መመዘን አለበት። በጋብቻ ውስጥ ያለ ፍቅር ራስን መስጠት ነው እንጂ ማግበስበስና መውሰድ አይደለም። ይህም ነው የተቀደሰ የሚያደርገው፣ ምክንያቱም ይህ ክርስቶስን መምሰል ነውና። ሐዋርያው ቅዱስ ጳውሎስ ከዝሙት ሽሹ ብሏል። ነገር ግን አንድ ሰው ይህንን ከማድረግ ይልቅ መናገሩ ቀላል ነው ሊል ይችላል። እስማማለሁ። ድንግልና በቀላሉ የማይገኝ ቅድስና ነው። እዚህ ደረጃ ላይ ደረስኩ ልትል የምትችለው ለአንዴና ለመጨረሻ ጊዜ በዚህ ሕይወት ውስጥ በጥልቀት ስትገባ ብቻ ነው። መጽሐፍ ቅዱስ ስለ ዝሙት አጥፊነት ይነግረናል። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም በማለት በአንደኛ ቆሮንቶስ መልእክት ምዕራፍ 6 ቁጥር 9 እስከ 10 ሐዋርያው ቅዱስ ጳውሎስ እንደሚነግረን። በዚህ ሁሉን የሚያጠቃልል አረፍተ ነገር መጽሐፍ ቅዱስ ሁሉንም አይነቶች ያልተገደቡ ወይም ያልተገቡ ጾታዊ ድርጊቶችን ሁሉ ያወግዛል። ዝሙት ከጋብቻ በፊት የሚፈጸም ሩካቤ ሲሆን፣ ሴሰኝነት ደግሞ ከጋብቻ ላይ ተደርቦ የሚፈጸም ሩካቤ ነው። እነዚህ የአንድ ኃጢአት ሁለት ደረጃዎች ሲሆኑ ቅጣታቸው ግን የተለያየ ነው። ዘማዊ ሰው በራሱ ሰውነትና በዝሙት አቻው ሰውነት ላይ ኃጢአትን ይሰራል። ሴሰኛ ግን በራሱ ሰውነት በኃጢአት የተባባሪው ሰውነትና በትዳር አጋሩም ሰውነት ላይ ኃጢአትን ይሰራል። ግብረ ሰዶማዊነት የተወገዘ መሆኑ የማይዘነጋ ነው። ወንዶች ሆነው ሳለ እንደ ሴት የሚሆኑም ሆነው ራሳቸውን በጾታ በሚመስላቸው ጥቃት እንዲደርስባቸው የሚያመቻቹ ሁሉ በዚህ ግብረ ሰዶማዊነት ተሳታፊዎች ናቸው። የሴቶች ግብረ ሰዶማዊነትም በመጽሐፍ ቅዱስ የተወገዘ ነው። ስለዚህም እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ ተብሎ በሮሜ መልእክት ምዕራፍ 1 ቁጥር 26 ላይ እንደተጻፈልን። ጌታችን ስለዚህ ፍትወታዊ ድርጊትና ተገቢ ስላልሆነው ጾታዊ ተራክቦ እንዲህ ሲል ተናግሯል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል በማለት በማቴዎስ ወንጌል ምዕራፍ 5 ቁጥር 28 ላይ ይነግረናል። ይህ ቃል ሴት ወደ ወንድ አይታ ስለመመኘቷም ሆነ ወንድ በጾታ የሚመስለውን ሌላ ወንድ መመኘቱ ጥፋተኝነት ስለመሆኑ ምንም አይልም። ዛሬ ዝርዝሩ ብዙ ሆኗል። ለዝሙት የሚያነሳሱ እይታዎች ሌላው ቀርቶ ለትናንሽ ሕፃናት እንኳን ፈተና ሆነዋል። ይህ አይነቱ ዝሙት ቀስቃሽ ትርኢት ደግሞ ዝሙትን እየፈጸሙ ያለ ያህል እንዲሰማቸው የሚያደርግና ግብረ አውናን እንዲፈጽሙ የሚያደርጋቸው ነው። መጽሐፍ ቅዱስ እነዚህን የርኩሰት ተግባራት የሚያወግዝ ቢሆንም እንዴት እንደምንዋጋቸው ግን በዝርዝር አላስቀምጥም። ስለዚህም በዚህ ጉዳይ ደግሞ ወደ በረሃ አባቶቹ የሕይወት ልምድ መለስ እንላለን ማለት ነው። እነርሱም በጉዳዩ ላይ ተጠያቂዎች መሆናቸውን ልብ እንላለን። ስለ ግብረ አውናን ምንነትና መፍትሄ ሕይወተ ወራዙት ቁጥር 1 እና በዲያቆን ህብረት የሺጥ ላይ የተጻፈውን መጽሐፍ መመልከት ተገቢ ነው። ሌላው መሰረታዊ የሆኑ ነገሮችን መፈጸም እንዴት ከእነዚህ ኃጢአቶች እንደሚጠብቅ እንመልከት። የበረሃ አባቶች እንደሚሉት ከሆነ አንድ ሰው ንጽህናን ከመፈለጉ በፊት ሊሄድባቸው የሚገቡ የመጀመሪያ ተግባራት አሉ። ቀዳሚ ያሏቸው ተግባራትን እነሆ። የመጀመሪያው ሆድህን መቆጣጠር ነው። በሆዳምነት ለተሸነፈ ሰው ንጽህናን ማግኘት እጅግ የማይመስል ነገር ነው። ይህም የአባቶች ሐሳብ የሚስማማበት ነው። የሆድ መሙላት የስጋን ምኞት ያቀጣጥላል። አንድ ሰው ለምግብ ያለውን ፍላጎት መግታት ካልቻለ የበለጠ አስቸጋሪ የሆነውን ጾታዊ ፍላጎት ሊገታ አይችልም ብለን ብንለው የበለጠ ይገልጸዋል። ሌላኛው እንቅልፍህን መቆጣጠር ነው። እንቅልፍን ማብዛት የጾታዊ ዝንባሌን በመጨመር በኩል አስተዋጽኦ ያደርጋል ይላሉ አባቶች። አንድ ሰው በፍትወት ኃጢአት እንዳይወድቅ አብዝቶ ላለመተኛት መዋጋት አለበት። መጽሐፍ ቅዱስን በግልጽ አብዝቶ መተኛትን እየተቃወመ ይነግረናል። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍህስ መቼ ትነሳለህ? ድሃ እንዳትሆን እንቅልፍህን አትውደድ፣ ዓይንህን ክፈት እንጀራም ትጠግባለህ ሲል ያሳስበናል። በመጽሐፈ ምሳሌ ምዕራፍ 20 ቁጥር 13 እንዲሁም በመጽሐፈ ምሳሌ ምዕራፍ 6 ቁጥር 9 ላይ ባለው ኃይለ ቃል መሰረት። ሌላኛው ንዴትን መቆጣጠር ነው። አባቶቻችን ቁጣችን መቆጣጠር ካልቻልን ስጋዊ ምኞታችንንም መቆጣጠር እንደማንችል በአጽንኦት ይመክሩናል። አባቶች የኃጢአትን አይነት ሲዘረዝሩ ቁጣና ዝሙትን በአንድ ምድብ ስሜት ቀስቃሽ ከሆኑ ኃጢአቶች ጋር ይመድቧቸዋል። አንድ አባት እንዲያውም የቁጣ ሰይጣንና የዝሙት ሰይጣን አንድ እንደሆነ ይነግረናል። በቀላሉ ለቁጣ የሚነሳሳ ሰው በቀላሉ የስጋ ፍላጎትም የሚያነሳሳ ነው። አባቶች ስለዚህ የሚነግሩን ነው። አንድ ሰው በእርጋታና በልብ ጽናት እያደገ ከመጣ በሰውነቱ ንጽህናም ላይ ይህ ለውጥ ይታያል። ከዚህ በተጨማሪ የቁጣን ስሜት ማስወገድ ከቻለ የበለጠ በጠበቀ መንገድ ንጽህናን ማግኘት ይችላል። ከወጣቶች ጋር በነበረኝ ቆይታ በተነሳ ልጨምርላችሁ የሚገቡ ሁለት መሰረታዊ ነገሮች አሉ። ሌላ አንደኛው መጠጣት ነው። አልኮል የስጋን ስሜት እጅግ የሚያነቃቃ ነው። አንድ ሰው መጥኖ ቢጠጣ እንኳን የፍትወት ስሜቱን ለመግታት ያለው ኃይል ይፈረካከሳል። ታላቁ ሼክስፒር ወይን በጾታዊ ጠባይ ላይ የሚያመጣውን ለውጥ አስመልክቶ በጻፈበት ተውኔቱ መጠጥ ምኞትን ይጨምርና አቅመ ቢስ ያደርጋል ብሏል። በክህነት ባገለገልኩባቸው በርካታ ዓመታት ስለ መጠጥና ዝሙት በርካታ የሚያስጨንቁ ታሪኮችን የሰማሁኝ ቢሆንም የሚከተለውን ታሪክ ግን ከሕሊናዬ አይጠፋም። ታሪኩ ከጀርመን የዘር ሐረግ ስለተወለደችውና በጣም ሃይማኖተኛ ስለነበረችው የ16 ዓመት ልጃገረድ ያወሳል። ልጆቼ ትናንሽ እያሉ እቤቴ ትመጣና ልጆቼን ትጠብቅ ነበር። ለልጆቻችን መጽሐፍ ቅዱስ ታነብላቸው ስለነበርና ይህም በዛን ጊዜ የማይገኝ ብርቅ ነገር ነውና እንወዳት ነበር። አንድ ቀን የእናቷ አንቺ እኮ ምንም አይነት ሕይወት እያሳለፍሽ አይደለም፣ ለምን የጎረቤቶችሽን የአዲስ ዓመት ድግስ ላይ አትሄጂም? ትላትና ልጅቷም ትስማማለች። በድግሱም ላይ አንዱ ለየት ያለ ጣዕም ያለው የብርቱካን ጭማቂ ይሰጣትና ትጠጣለች። በዛች የአዲስ ዓመት ድንግልናዋን ያጣች ብቻ እንዳይመስላችሁ። በኋላም ማርገዟን አወቀች። ይህንን የፈጸመባት ሰው ደግሞ ያገባና ልጆች ያሉት ሰው ነበረ። እናቷ ጽንስ እንድታስወርድ አልለቀቀቻትም። ጡረታ የወጣች ነርስ ብትሆንም ልጇ ጽንሱን እንድትወልድ ብላ አቅም እንዳያንሳቸው ወደ ስራዋ ተመለሰች። ከ6 ወራት በኋላ ግን ልጅቷ በልብ ድካም ሞተች። ሌላኛው ደግሞ ጭፈራ ነው። ጭፈራ ጾታዊ ግንኙነቶች ከሚጀመሩባቸው ከተለመዱ መንገዶች አንዱ ነው። አሁንም በአእምሮዬ ተቀርጸው ከሚቀሩ በርካታ አሰቃቂ ታሪኮች አንዱን ብናገር ይበቃል። በ80ዎቹ ውስጥ ነው። እረፍት በወጡ ካህን ፈንታ ለማገልገል ወደ አሜሪካን ሀገር እየሄድኩ ነበር። ከቅዳሴ በኋላ ለመናዘዝ የምትፈልግ የ13 ዓመት ልጅ ወደ እኔ መጣች። ወደ ተካኋቸው ካህን ጽሕፈት ቤት ይዣት ሄድኩ። እያለቀሰችና ሳግ እየተናነቃት ተከተለችኝ። ላረጋጋት ከሞከርኩ በኋላ ለምን እንደምታለቅስ ጠየኳት። በመጨረሻም ዝሙት ፈጽሜያለሁ ብላ ትነግረኝ ጀመር። ነገሩ የሆነው በቤተሰቦቿ ግፋፊነት ለጭፈራ ሄዳ ነው። ከ15 ዓመት ታዳጊ ጋር ስትጨፍር ከመንጋቱ በፊት ድንግልናዋን አጣች። አስገድዶ ከክብር አሳነሰሽ ብዬ ጠየኳት። አይደለም አባታችን፣ የእሱን ያህል እኔም ፍላጎቱ ነበረኝ። ከዘፈኑና ከመብራቶቹ ጋር የኛ አካልም ከመቀራረቡ ጋር የመቃወሚያ አዝማሚያ አልነበረኝም ነበረ ምላሹ። እስቲ ደግሞ ወደ አባቶች እንመለስ። ምንም እንኳን አብዝቶ መብላትና አብዝቶ መተኛትንና ቁጣን መግታት ብንችልም እንኳን ንጽህናን ለማግኘት ከመቻላችን በፊት አንድ የሚያስፈልገን አንዳች በጎነት አለ ይሉናል። ንጽህናን የምትመኝ ከሆነ ትህትናንም ተመኝ፣ ምክንያቱም ያለ ትህትና ንጽህናን ለማግኘት አትችልምና ስለሚሉ። የስጋ ፍላጎትን ከመዋጋት ውስጥ ትልቁ ችግር በራስ መመካት ነው። ይህንንና ይህንን ላድርግ ነው፣ ድሉም የኔ ነው ይሆናል በል። መንፈሳዊ ተጋድሎን በተመለከተ አንድ አስተያየት ልስጣችሁ። እኔ በሚለው ቃል የሚጀምር ማንኛውም ነገር መፍረሱ አይቀርም። በራሳችን መተማመንን ካልተውን በቀር አሁንም አሁንም መላልሰን እንወድቃለን። ራስን በመቆጣጠር ስጋዊ ምኞትን መቆጣጠር የቻለ ማንም የለም።
በዚህ ጉዳይ ላይ ከአባቶቻችን አንዱ የሚነግረንን እንስማ። በራሳችን ጥረት ንጽህናን ማግኘት አይቻለንም። ያለማቋረጥ እየተዋጋን እንኳን ከልምድ ትምህርት ቤት የተማርነው ከመለኮታዊው የጸጋ ስጦታ መሆኑ ነው። ከዚህ የተነሳ አንድ ሰው ያለመታከት በጥረቱ መቀጠል አለበት። ለአምላካዊው ስጦታው ምስጋና ይድረሰውና ያን ጊዜ ከስጋዊ ውጊያ ነፃ ለመሆን የተገባ ይሆናል። የሚፈልገውን የሰውነት ንጽህና በራሱ ማግኘት እንደሚችል አድርጎ ማመን የለበትም። ይህንን ጽንሰ ሐሳብ ለወጣቶች ለማስረዳት በምሞክርበት ጊዜ የሚከተለውን ንጽጽሮች እጠቀማለሁ። በጠረጴዛ ላይ የተቀመጠ አሻንጉሊት ላይ ለመድረስ የሚሞክርን ትንሽ ሕፃን አስቡ። ጠረጴዛው ከራሱ ቁመት በጣም ስለሚረዝም ለመድረስ አያስችለውም። በእግሮቹ ጥፍር ለመቆም የሞከረ ነገር ግን አልቻለም። ወደ ላይ ለመዝለል ሞከረ፣ ነገር ግን ሊደርስ አልቻለም። በሌላ ዕቃ ላይ ለመውጣትም ሞከረ፣ ትርፉ ግን ወድቆ ራሱ መጎዳት ብቻ ነበር። ሙሉ በሙሉ ሲዳከም ማልቀስ ጀመረ። በዚህ ጊዜ ሲያየው የነበረው አባቱ ደርሶ ጠረጴዛ ላይ ያለውን መጫወቻ ሰጠው። ትንሹ ሕፃን በራሱ ጥረት መጫወቻዎችን አላገኘም። ሆኖም ጥረቶቹ የአባቱን ልብ ለመረዳት አነሳሳው። ችግሩ እኛም እንዲህ መሆናችን ነው። እንሞክራለን፣ እንሞክራለን፣ እንወድቃለን፣ ስንደክም እንጮኻለን። ከዛም እግዚአብሔር ከውጊያው እንድናርፍ ያደርገናል። ነገር ግን ዲያብሎስ ወዲያውኑ ወይም ቆይቶ ይህንን ያደረግነው በራሳችን ጥረት እንደሆነ ይነግረናል። ይህንን ሐሳብ በልብ እንዳመን ሁሉን ነገር ታጣና ወደ ነበርክበት ስፍራ ትመለሳለህ። የሚያስደንቀው ነገር ይህ ነገር መደጋገሙ ሲሆን እንዴት በድጋሜ እንደወደቅን እንኳን ሳንረዳ ያንኑ ስህተት መድገማችን ነው። አበምኔቱ ሼርሞንም ስለዚህ ጉዳይ እንዲህ ይለናል። አንድ ሰው ለረጅም ጊዜ በንጽህና ለመኖር በመቻሉ ከእንግዲሁ ቅድስናዬ አላጣም እያለ መደሰት ከጀመረ በራሱ መመካት ጀምሯል ማለት ነው። እግዚአብሔር ለእርሱ ጥቅም ሲል ቸርነቱን ሊያርቅበት ግን የተማመነውን የንጽህና ደረጃ እየተወው እንደመጣ ይረዳል። የመጽናቱ ምንጭ ወይም ወደ ሆነው አምላክም ይመልሰዋል። አንድ ሰው የሚፈልገውን ንጽህና የሚያገኘው በእግዚአብሔር ቸርነት መሆኑን እስኪያረጋግጥ ድረስ በእነዚህ መነዋወጾች ከአምላኩ መማር አለበት። እነዚህ መነዋወጾች ወደ እውነተኛ ንጽህና እስከሚደርስ ድረስ ብዙ ዓመታትን ሊወስዱ ይችላሉ። ነገር ግን የሚያረጋግጡ ወይም የሚያጋጥሙን መታወኮች ልምዱን የሚሰጡን ዝሙትን በመዋጋት ብቻ ሳይሆን ትዕቢትንና መመጻደቅንም ስለሚዋጉልን ነው። በዚህ ፈተና በተደጋጋሚ ስትወድቅ አትደናገጥ። ምክንያቱም አበምኔቱ ሼርሞን እንደሚነግረን ከሆነ ብዙ ልምድ ላለውም እንኳን አስቸጋሪ ነው። ከታላላቆቹ ሴት የበረሃ መናኞች አንዷ የሆነችው እማ ሳራ እግዚአብሔር ከዚህ ስሜት ነፃ እስካደረጋት ድረስ ለ14 ዓመታት ከዝሙት ሐሳብ ጋር ተዋግታ ነፃ ሆናለች። ቅዱስ ሙሴ ጸሊምም እንዲሁ። በመጨረሻም በተደጋጋሚ ጊዜያት ስንወድቅ ድል የተነሳን ምን ማድረግ እንዳልቻለን እንድናውቅ ነው ብለን እናስባለን። ከዛም ወደ ልብ ትህትና እንድንደርስና ድል መነሳታችንና ይህንን ውጊያ ለማሸነፍ ፈጽሞ እንደማንችል እንረዳለን። በዚህ ጊዜ ነው እግዚአብሔር ከመካከል የሚገባውና ከአሳዛኝ ሁኔታ ነፃ እንድንወጣ የሚያደርገን። ይህን ጊዜ በደካማ አቅማችን ራሳችንን ዝቅ ዝቅ እናደርጋለን፣ ቸርነቱንም እናደንቃለን። ከዚህም በኋላ ውጊያው ድል አይነሳንም፣ ፈተናውንም አያውከንም። በስጋችን የሚመጣብን ድንገተኛ ድቀትና ኃጢአትም በእርግጥ ከእግዚአብሔር ቸርነት የሚመጣ መሆኑንና ከእኛ ጥረት ጋር ያልተገናኘ መሆኑን ስለምንረዳው በልባችን ድንቅ የሆነ ደስታ ይሰማናል። ሌላኛው ለንጽህና የሚደረግ ተጋድሎ ምን አይነት ነው የሚል ጥያቄ ነው። እንደ ሌላው የጽድቅ ሥራ ሁሉ ንጽህናን ለማግኘት በሚደረገው ተጋድሎ ውስጥም ጸሎት ቀዳሚው ሂደት ነው። በከንፈርህ ብቻ ልታገለግለው እንደማትሻና በእውነት ንጽህናን እንደምትፈልግ ለእግዚአብሔር አሳየው። እርኩሰትን መጥላት አለብህ። ምክንያቱም በውስጥ ኃጢአትን እየወደድክ ንጽህናን እንዲሰጥህ ለመለመን እግዚአብሔርን ልታታልል አትችልም። ነገር ግን እዚህ ደረጃ ላይ ላልደረስክ ከሆንክ አንዳንድ ወጣቶች ወደ እኔ ይመጡና ንስሐ መግባት ፈልጋለሁ፣ ኃጢአትን ለመጥላት ግን አልቻልኩም ይሉኛል። ደህና፣ በታማኝነት ወደ አምላክ ሂድና ስለገባህበት አጣብቅኝ ንገረው። ከመዝሙረኛውም ጋር አቤቱ ንጹሕ ልብን ፍጠርልኝ እያልክ ጸልይ። ጠዋት በማዕጠንት ላይ መባ ለሚያስገቡ ሰዎች እግዚአብሔር ዋጋ ይሰጣቸው ዘንድ እጅግ ያማረ የመስተበቁ ጸሎት ይደረግላቸዋል። ነገር ግን እግዚአብሔር የመስጠት ፍላጎት ያላቸውንና የሚሰጡት የሌላቸውን ዋጋ እንዲሰጥ ይጸለያል። ወለለሂ ይፈቅዱ የሃቡ አልቦሙ ዘይሁቡ ይትወከፍ ፍትወቶሙ ዘበሰማያት መንግስተ ይጸጉ።
ሊሰጡ ወደው ሳሉ የሚሰጡት ያጡትን የሐሳባቸውን እንደ ሥራ ቆጥሮ መንግሥተ ሰማያትን ይሰጣቸው ዘንድ ተብሎ የሚጸለየው ጸሎት ማለት ነው። አንተም ከዚህ ጸሎት ወስደህ ራስህን በመድኃኔ ዓለም እግር ስር ደፍተህ እንዲህ በል፦ ጌታ ሆይ፣ ሊሰጡ እየወደዱ የሚሰጡት ከሌላቸው ሰዎች አንዱ ነኝ። አልተቻለኝም እንጂ እውነተኛ የሆነ ንጽሕናን የመፈለግ ምኞትን ላቀርብልህ እወድ ነበር በለው። ቅዱስ አውግስጢኖስ በአንድ ወቅት ስለዚህ ደረጃ እንዲህ እያለ ይጸልይ ነበር። አምላኬ ሆይ፣ መጸጸትን እፈልጋለሁ፣ ገና የሚቀሩኝ የኃጢአትን ደስታዎች አሉብኝና አሁን ግን አልችልም። እግዚአብሔርም ከቅዱስ አውግስጢኖስ ጋር ሆነ። ለ30 ዓመታት በኃጢአት የኖረው ሰውም ጳጳስ ለመሆን በቃ። በንጽህና ለመኖር ለእግዚአብሔር ስዕለት መሳልንና አንዳች ነገርንም ቃል ከመግባት ተጠንቀቅ። ምክንያቱም እንዲሁ ቃል የምትገባው ነገር ወዲያውኑ ልትቆጣጠረው የማትችለው አይነት ነገር ሊሆን ይችላልና። ከጸሎት በኋላ ከልብህ ኃጢአትን ለመቃወም መነሳት አለብህ። ክፉ ሐሳቦችን ያለ አንዳች የማስቆም ሙከራ እያሰብሃቸውም ወይም ለዝሙት የሚያነሳሱ ስዕላትንና ምስሎችንም እየተመለከትክ እግዚአብሔር ንጽሕና እንዲሰጥህ ብትለምን የማይመስል ነገር ነው። በምታደርጋቸው ጥረቶች ወዲያውኑ ውጤቶችን አገኛለሁ ብለህ አትጠብቅ። ይህ በራስ መተማመን ነው። ያንተን እድገት የሚያውቀው እግዚአብሔር ብቻ ነው። የመጨረሻውን ውጤት ሳትጠብቅ ባለህ ኃይል ሁሉ ተጋደል። እግዚአብሔር ከዲያብሎስ ጋር እንደማትገዳደር ያውቃልና ሁልጊዜ ድል እንድታደርግ አይጠብቅብህም። ነገር ግን በመጨረሻው ብትሸነፍም እንኳን እግዚአብሔር ያለመታከት እንድትዋጋው ይፈልጋል። ባህታዊ አባ ቴዎፋን ለዚህ ጉዳይ ጥሩ ንጽጽር አቅርቦልናል። በጠላቶቹ ተከቦ በውጊያው ክፉኛ እንደሚቆስል ድረስ ሳያቋርጥ የተዋጋ ሰው ጀግና ተብሎ ሜዳሊያ ይሸለማል። ጠላቶቹ ሲከቡት ነጭ ሰንደቅ አሳይቶ ከተማረከ ግን እንደ ከዳተኛ ተቆጥሮ ይቀጣል ብሏል። በእርግጥም አንተ እንደ ጠፋኸው ወይም እንደ ጠፋ ትቆጥረው ይሆናል። እግዚአብሔር ግን እንደ ድል ይቆጥረዋል። በቅዱስ አትናቴዎስ በተጻፈው የቅዱስ እንጦንዮስ ሕይወት ይህንን የሚያሳይ ጥሩ ታሪክ አለ። ቅዱስ እንጦኒን በብዙ አይነት መንገዶች በዲያብሎስ ተፈትኗል። ሊያስደነግጠው ሲፈልግ በአራዊት እየተመሰለ ይታየዋል። በሴትና በወርቅ ሊፈታተነውም ሞክሯል። ሆኖም ቅዱስ እንጦኒ ተቋቋመው። በመጨረሻም በሚያስፈራ ገጽ ሕሊናውን እስከሚስት ድረስ ደበደበው። በዚህ ሁኔታ ላይ ሆኖ ያገኘው ደቀ መዝሙሩም ተሸክሞ በአቅራቢያው ባለች መንደር በምትገኘው ቤተ ክርስቲያን አስቀምጠው። ቅዱስ እንጦኒ ራሱን ሲያውቅ የቤተ ክርስቲያኑ ጣሪያ ተከፍቶ ጌታችን ኢየሱስ ክርስቶስ በክብሩ ዙፋን ላይ ተቀምጦ ታየው። ቅዱስ እንጦኒም ለራሱ አዝኖ ጌታ ሆይ፣ ዲያብሎስ ሲደበደበኝ ወዴት ነበርክ ብሎ ጠየቀው። እንጦንዮስም ሆይ በስተቀኝህ ነበርኩ፣ ብርቱ ሆነህ ነበርና የምታገኘውን ክብር እንዳታጣ ስል እጄን አላስገባሁም አለው። አየህ፣ ቅዱስ እንጦኒ ዲያብሎስ በድብደባ ያደረሰበትን ጥቃት ተመለከተ። እግዚአብሔር ግን ለሽልማት የሚያበቃውን ድል ተመለከተ። ከዚህ ታሪክ የሚገኘው ትምህርትም ስለ ውጊያው ውጤት ሳትጨነቅ ዝም ብለህ ተዋጋ የሚል ነው። ሌላው የጠላት ማታለያዎችን እንዴት እንለፍ የሚለው ነው። ዲያብሎስ ውጊያውን እንድናቆም ሲል ሊያታልለንና በመንገዳችን ላይ በርካታ እንቅፋቶችን ሊያኖር ይችላል። ጥቂቶቹ ማታለያዎች እነዚህ ናቸው። ለረጅም ጊዜ ከታገልኸው በኋላ በመጨረሻ ድል ታደርጋለህ። ይህን ጊዜ ሁሉም ነገር እስከጠፋልህ ድረስ ለምን ትንሽ ዘና ብለህ ደግሞ ቆይተህ ውጊያውን አትቀጥልም ይልሃል። ስህተት ነው። ያለመታከት እስከተዋጋ ድረስ ሁሉም ነገር አልጠፋም። በውጊያውም ቆሰልክ እንጂ አልተሸነፍም። መልስህ ለኃጢአት እጅ አትስጥ፣ ይህ ክህደት ነው። በውጊያ መካከል ብትወድቅ እንኳን ሽልማት ግን ይገባል። ሁሉም ነገር ጠፍቶልሃል፣ ከዚህ በኋላ መዋጋት ምንም ለውጥ አያመጣም የሚሉትን ነገሮች መስማት ደግሞ ሽልማትን እንደተቀማህ መፍቀድ ነው። እናም ተነስተህ ውጊያህን ቀጥል። ለሚያጠቁ ሐሳቦችም አትረታ። የዲያብሎስንም ፈተናዎች ተቋቋም። ድል ያደረገ ጌታ ያዝንልሃል፣ ይረዳህማል። ሌላው ማታለያ ይሄ ነው። በመጨረሻ መሸነፍህ ለማይቀረው ለምን በውጊያህ ራስህን ታደክማለህ እያለ ይነግርሃል። ይህንን ለአንድ መነኩሴ ነግረውት ነበር። መነኩሴውም አንድ ቡጢ ለአንተ፣ አንድ ቡጢ ደግሞ ለእኔ አለው። ይህ ልክ እንደ ቦክስ ውድድር ነው። የቱንም ያህል ብትመታም ወይም ብትመታም ተጋጣሚህን የቻልኸውን ምት ትሰነዝርበታለህ። ውጤቱን ግን የምታውቀው በውድድሩ ፍጻሜ ላይ ብቻ ነው። ሌላው የታወቀ ማታለያ ደግሞ ይህ ነው። በኃጢአት ትወድቃለህ፣ ጥፋተኝነት ይሰማህና ወደ አምላክህ መመለስና ይቅርታን መለመን ትፈልጋለህ። ዲያብሎስ ግን ይህንን ሁሉ ካደረገብህ በኋላ የእግዚአብሔርን ፊት ለማየትና ከእርሱ ጋር ለመነጋገር የምትነሳው እንዴት ብትደፍር ነው ይላል። ከዛም እንዲህ ሲል ይመክራል።
ግድ የለህም፣ ንጹሕ እስከምትሆን ድረስ ለጥቂት ሰዓታት ወይም ለጥቂት ቀናት ቆይና ጸልይ ይላል። ትልቅ ስህተት ነው። እንዲህ እንዳለህ ወደ አምላክህ ና። የጠፋው ልጅ ወደ አባቱ ለመመለስ ሲወስን ወዲያውኑ መጣ። አብሯቸው ይኖር ስለነበረው የአሳማዎቹ ክርፋቶች በላዩ ላይ ነበር። ንጹሕ ልብስ እስከሚለብስ ድረስ ግን አልቆየም። ያደፈ ልብሱን ያወለቀለትና ንጹሕ ልብስን ያለበሰው አባቱ ነበር። አባቱ ሞቶ በነበረውና አሁን ግን ሕያው በሆነው በልጁ ፍቅር ተሸንፎ ነበርና የኃጢአት ሽታ በመላ ሰውነቱ ላይ ቢኖርም ወደ እርሱ ሮጠና አቀፈ፣ እንዲሁም ሳመው። ኦርቶዶክሳዊ መነኩሴ አባ ሌቭ ጌሌት በመንፈሳዊ ጽሑፎቹ ላይ አንድ ጊዜ እንዲህ ብሎ ነበር። አንተም ኃጢአት በምትሰራ ጊዜ እግዚአብሔር እንደሚወድ እርግጠኛ መሆን አለብህ። ዲያብሎስ በተቃራኒው ሊነግር ይችላል፣ እርሱ ግን ሐሰተኛ ነው። እናም እንደወደቅ ወዲያውኑ በተወደደ አባትህ ፊት ተንበርክከህ አባት ሆይ በሰማይና በፊትህ በደልኩ፣ ከእንግዲህ ወዲህ ልጅ ልባል አይገባኝም በለው። ወዲያውኑ አባትህ በደስታ ሲያቅፍህና በፍቅር ሲስምህ ታገኘዋለህ። ዳግመኛም በቁርጠኝነት ወደ ውጊያ ተመልሰሃል ማለት ነው። ይህ የጸጸት መጀመሪያ ተግባር ነው። ለንስሐ አባትህ የምታደርገውን ኑዛዜ የሚተካ ነው ማለት ግን አይቻልም። ከዚህ በኋላ የሚሞከረው ሌላው ማታለያ ደግሞ ይህ ነው። ይመጣና እንዲህ ይልሃል፣ ይህ ኃጢአት ስትሰራ አሁን ለስንተኛ ጊዜ ነው? ወደ እርሱ በመጣ ቁጥር እግዚአብሔር የሚቀበል ይመስልሃል? መልሱ ግን አዎ ይቀበላል ነው። ቅዱስ ጴጥሮስ ለጌታችን ምን ያህል ጊዜ ወንድሙን ይቅር ማለት እንደሚገባ በጠየቀው ጊዜ ጌታችን 7 ጊዜ 70 ብሎ መልሶለታል። እኛ እርስ በርሳችን 7 ጊዜ 70 ይቅር እንድንባባል የሚጠብቅብን አምላክ እሱ ራሱ ይህንን አይነቱን እድል የማይሰጥን ይመስላችኋልን? በወደክበት መጠን ወደ እግዚአብሔር ተመለስ። መቼም ጀርባህን አይሰጥህም። አንድ ምዕመን ወደ ገዳም ሄዶ ከመነኮሳት አንዱን እናንተ መነኮሳትን በዓለም ከምንኖረው ሰዎች የሚለያችሁ ምንድን ነው ብሎ ጠየቀ። መነኩሴውም መለሰ፣ እንወድቃለን፣ ከዛም እንነሳለን፣ ከዛም እንወድቃለን፣ ደግሞ እንነሳለን፣ እንወድቃለን፣ ደግሞ እንነሳለን አለው። አያችሁ በአንድ ጀልባ ላይ ነን እኮ ይለዋል። በተደጋጋሚ ስትወድቅ ከመጠን በላይ አትዘን። ባህታዊ ቴዎፋን እንደተናገረው ይህ የትዕቢት ምልክት ነው። እግዚአብሔር ትህትናን ሊያስተምርህ የላከልህ መፍትሄ አድርገህ ውሰደው እንጂ። ከበረሃ አባቶች አንዱ እንዲህ ይላል፣ በትህትና ሆኖ መሸነፍ በትዕቢት ሆኖ ድል ከማድረግ ይሻላል። በትህትና ሆኖ መሸነፍ በትዕቢት ሆኖ ድል ከማድረግ ይሻላል። ቅዱስ ይስሐቅ ሶርያዊውም አንዳንዶች እግዚአብሔርን በጽድቃቸው ያስደስቱታል፣ ሌሎች ደግሞ በተጸጸተና በተሰበረ ልብ ብሏል። እናም በኃጢአት ብትወድቅ እንኳን የተሰበረና የተጸጸተ ልብ ይኑርህ። ይህ እግዚአብሔርን ደስ ያሰኘዋል። አንዳንድ ሰዎች ለብዙ ጊዜ ሞክረው ሳይሳካላቸው ሲቀር ተስፋ ይቆርጣሉ። አንዱ አበምኔትም ሻይርሞንን ንጽህናን ለማግኘት ምን ያህል ጊዜ ይፈጃል ብሎ ጠየቀው። እሱም መለሰለት፣ ከማይጠቅሙ ወሬዎች ሁሉ ራስን የሚያርቅ ሰው፣ ቁጣንና ዓለማዊ ጭንቀትና ሐሳብን ሁሉ መግደል የቻለ ሰው፣ ከልክ በላይ የማይበላና የማይተኛ ሰው፣ እንዲሁም ንጽህናን የሚያገኘው በራሱ ጥረት ሳይሆን በእግዚአብሔር ምሕረት እንደሆነ ለሚያምን ሰው ንጽህናን በ6 ወራት ውስጥ ማግኘት አያቅተውም ብሎ ይመልስለታል። ገና የመንፈሳዊነትን ደረጃ ላይ ላልደረሰ ሰው ወደ ንጽህና ደረጃ ለመድረስ ምን ያህል ጊዜ የሚፈጅበት ይመስላችኋል? 6 ወራት። አስተማማኝ የሆነ ድልን እስከምታገኝ ድረስ ለ14 ዓመታት የተጋደለችውን እማ ሳራን አስቧት። አንዳንድ ጊዜ እኛ ራሳችን ዲያብሎስን ልናታልለው እንችላለን። ልክ እንደ አንድ መነኩሴ። ይህ መነኩሴ በጣም እየራበው ቁርስ የመብላት ፈተና ይመጣበታል። እሱም አንድ ሁለት መዝሙራትን እንጸልይና እንበላለን ይላል። ከዛም በቃ ሁለት መዝሙራት ብቻ ልጨምርና ከዛ በእርግጠኝነት እንበላለን ይላል። እንዲህ እያለም ይቀጥላል። ወዲያውኑ ረሃብ ይጠፋለታል። ምክንያቱም ዲያብሎስ ስለተሰላቸ ነው። እኛም ለኃጢአት የሚገፋፋንን ስሜት ለመዋጋት ተመሳሳይ ዘዴ መጠቀም እንችላለን። አንተም እስቲ የዛሬን አርፌ ልተኛና ነገ የሚሆነውን እናያለን ልትል ትችላለህ። በዚህ መንገድ እስክንደክም ድረስ እንኳን የምንወድቅበትን ጊዜ ማራዘም እንችላለን። ቀስ በቀስ የመቆየት ኃይላችንን ስንጨምር በዛው ልክ መውደቃችንን እየቀነሰ ይመጣል። በመጨረሻ እግዚአብሔር ንጽህናን ሲሰጠን ምን ማድረግ አለብን? እስቲ በአበምኔቱ ሼርሞን በዚህ ጉዳይ ላይ ያለውን ሐሳብ እንስማ። ንጽህናን ያገኘ ሰው በተቀዳጀው ቅድስና ሲደሰት በሱ ጥረትና ንቃት ሳይሆን በእግዚአብሔር ጥበቃ እንዳገኘው ማወቅ አለበት። ሰውነቱንም በዚህ ንጽህና ማቆየት የሚችለው መሐሪው ጌታ እስከፈቀደ ጊዜ ድረስ መሆኑንም መረዳት አለበት። በቅድስናውም መተማመን የለበትም።
አምላካዊ ጥበቃ ለጥቂት ጊዜ ቢለየው መልሶ ሊቆሽሽ እንደሚችል በማወቅ አንዳች አይነካኝም በሚል የደህንነት ስሜትም መሸንገል የለበትም። ስለዚህ በፍጹም ጸጸትና የልብ ትሕትና አንድ ሰው በንጽህናው ጸንቶ ለመቆየት ያለመታከት መጸለይ አለበት። ቀጣዩን በቀጣዩ ክፍል እንመለከተዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
የት ይሆን መግቢያዬ በስራዬ? የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ። ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር። ገሰገሰ ቀኑ ጨለመብኝ፣ ገሰገሰ ቀኑ ጨለመብኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ። በድያለሁ ወደ አንተ ጮኻለሁ፣ ይቅር በለኝ እማጸንሃለሁ። ችላ አትበለኝ ከፊት ቆሜያለሁ፣ ችላ አትበለኝ ከፊት ቆሜያለሁ። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ። አለፈብኝ በከንቱ ጊዜ፣ አለፈብኝ ከንቱ ጊዜ እየጓጓሁ ለዚች ለስጋዬ፣ እየጓጓሁ ለዚች ለስጋዬ፣ በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ ልትደርስ ነው ያች ፈተና ቀን፣ ልትደርስ ነው ያች ፈተና ቀን። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ